ሰላም ጤና ይስጥልኝ ውድ የአሃዱ ቤተሰቦች፣ ይህ ሳምንታዊ የምልሰት ዝግጅታችን ነው። በዚህ ዝግጅታችን ወደ ቀደመውና ወዳለፈው ዘመን መለስ እያልን በተለያዩ ጊዜያት ዓለም አቀፍና ሀገራዊ ጉዳዮች መገናኛ ብዙሃን እንዴት ሽፋን ሰጧቸው የሚለውን አይተን የምናሳይበት ቆይታችንን ትታደሙ ዘንድ እንጋብዛለን። ዝግጅቱን ለእናንተ እንዲመጥን አድርጋ ያዘጋጀችው ኢየሩሳሌም ብርሃኑ ናት። ወደ እናንተ የማቀርበው ይድነቃቸው አለኝታ ነኝ። አብራችሁን ቆዩ። የዕለቱ ምልሰታችን ወደ ዛሬ 16 ዓመት ይወስደናል። ሪፖርተር ጋዜጣ በአንድ እትሙ ላይ ይዞት የወጣው የጋዜጠኛው እስር በሚል የዘገበውን ቆይታ እንዳስሳለን። ነሐሴ 7 በ16ኛው ቀን የሪፖርተር ጋዜጣ የማጠቃለያ ሥራ ጋዜጠኞች በሚጯጯሁበትና በጥድፊያ በሚዋከቡበት ሰዓት ሁለት እንግዶች በዋና አዘጋጁ ጸሐፊ ቢሮ ተገኙ ይለናል ልብ አንጠልጣዩ ታሪክ። ተራቸውን ጠብቀው ወደ ዋናው አዘጋጁ ቢሮ ገቡ። ፖሊሶች መሆናቸውን የታወቀው ከዚያ በኋላ ነው። ከጎንደር ገስግሶ የመጣውና ከአዲስ አበባ ወረዳ ፖሊስ የተላከው ፖሊስ ዋና አዘጋጁን፣ ምክትል አዘጋጁንና ሪፖርተሩን አስረው ለመውሰድ የተላኩ መሆናቸውን ነገሩት። እዚህ ላይ ክርክር ተጀመረ። ዋና አዘጋጁ ተጠያቂው እሱ መሆኑን ከሕግ አኳያም በመንገር አስረዳ። ዋና አዘጋጁ ባለበት ሁኔታ ምክትሉን፣ ሪፖርተሩን ማሰር ሕግ አይፈቅድላችሁም ሲል ዋና አዘጋጁ ተከራከረ። የክስ ቻርጁንም ጠየቀ። ሊሰጡት አልቻሉም። ስለዚህ ከቢሮ ባምቢስ አካባቢ ወዳለው ፖሊስ ጣቢያ ወሰዱት። ባምቢስ አካባቢ ካለው ፖሊስ ጣቢያ እንደደረሱ ቶሎ ጉዞ መጀመር አለብን ሲሉ የወሰዱት ፖሊስና አንድ ሌላ ሰው ይጣደፋሉ። ያን ጊዜ ጋዜጠኞቹ ከአዲስ አበባ ፖሊሶች መሆናቸውን መታወቂያቸውን አይታችኋል ብሎ ጥያቄ ያቀርባል። አንደኛው ሆቴል ስላስያዝነው አሁን መታወቂያ የለንም ሲል ይመልስለታል። ለምን እንደዚህ እንዳለው የገባው ግን ዘግይቶ ነበር። የክፍለ ከተማው ፖሊሶች የጎንደሮቹን ይጠይቋቸው ነበር። ለምንድን ነው አርብ የምታስሩት? ለምንድን ነው ለቀጠሮ እንዲቀርብ የማታደርጉት? ይሏቸው ነበር። እምቢ ሲሏቸው ግን ከዚያ በኋላ አላለፉም። የጎንደሮቹ ፖሊሶች ደብዳቤ እንዲጻፍላቸው ጠየቁ። የወረዳው ፖሊስ ጣቢያ ግን ለክልል መጻፍ የሚችለው የአዲስ አበባ ፖሊስ ኮሚሽን መሆኑን ነገሯቸው። ስለዚህ ወደ አዲስ አበባ ፖሊስ ኮሚሽን ተወሰደ። መጥሪያ ደርሶ ወይንም ተደውሎ ሳይቀርብ ሲቀር ፖሊስ ይመጣል። በአዲሱ ፕሬስ ሕግ ደግሞ ለምርመራ ማሰር ቀርቷል ተብሏል። ይህን ሁሉ ስለማውቅ ከሕግ ውጪ እየሰሩ መሆኑ ገብቶታል። አዲስ አበባ ፖሊስ ኮሚሽን ደረሱ። በዚያው ሰዓት ግን ጉዞ ካልጀመርን ይሉ የነበሩት ሁለቱ ሰዎች የክፍለ ከተማው ፖሊስ ባምቢስ ቀርበዋል። ሀሳባቸውንም ለውጠው ጋዜጠኛው ታስሮ እዚሁ ይደር ይላሉ። ጋዜጠኛው ኮሚሽነሩን ማነጋገር ቢፈልግም ስለ ሁኔታው ኮሚሽነሩን ለማነጋገር ኮሚሽነሩ በሌላ ክልል ጉዳይ ጣልቃ መግባት እንደማይችሉ፣ አሰራሩ ትክክል ስላልሆነ እንደማያነጋግሯቸው ነገሩት። ሰኞ ጠዋት ፍርድ ቤት ለማቅረብ ከሆነ ለምንድን ነው አርብ የምትወስዱት? 3 ቀን ለማሰር ፈልጋችሁ ከሆነ ትክክል አይደለም። እዚህ ጋዜጠኛ ስንጠይቅ ጠርተነው ካልመጣ ወደ እስር እንዲሄድለን እንጂ ቀድመን አናስርም አሏቸው። በዋስ ተለቆ በፈለገበት ቀጠሮ መቅረብ እንደሚችል ነገሯቸው። በዚህ ምክንያት ዋስ መጣ። ግን ዋሱ ሊፈርም ሲል አንድ ሰው በቁጣና በኃይል ቃል ፖሊሱን ጠርቶ ታስሮ እንዲመጣ ስለተባለ ዋስ የሚባል አቁሙ ይለዋል። ፖሊሶቹ ከዚያ በኋላ ደንግጠው ይቅር ብለዋል ብለው ዝም አሉ። ለእኔ የመሰለኝ የፖሊሶቹ ከፍተኛ አለቃ ያዛቸው ነበር። ያ በስልክ ከአዲስ አበባ ጎንደር ወይንም ወደ ታወቀው ቦታ እየደወለ ፖሊስን ያስጠነቅቅ የነበረው ማ እንደነበር የገባው በኋላ ነው። እንደ አዛዥ ትዕዛዝ የሚሰጠው የአንድ ቢራ ፋብሪካ መኪና ሹፌር ነበር። ለካ መታወቂያ አሳዩ ሲባል ሆቴል አስይዘነዋል ያሉት የከሳሹ የቢራ ፋብሪካ ሹፌር መሆኑን የአዲስ አበባ ፖሊሶች እንዳያውቁ ኖሯል። ፖሊስ ጣቢያ ማደርና ወደ ጎንደር መሄድ የማይቀር ከሆነ ጋዜጠኛው እንዲዘጋጅ እንዲፈቀድለት ቢጠይቅም በጎንደሮቹ ሳጅንና ሹፌር ተከለከለ። በድንገት ስለመጣሁኝ ቢሮ እንድዘጋጅ ልብስም ለመያዝና ለመለወጥ መንገድ ላይ ቆመችውን መኪናዬን ስለምወስድና ቢሮዬና ቤቴ ውሰዱኝ አለ ታሳሪው ጋዜጠኛ። አይፈቀድም አሉ። በአካባቢው ዘመድ ያቀረበለትን ልብስ ለብሶ በአዲስ አበባ ፖሊስ ጣቢያ አደረ። ቅዳሜ ጠዋት እቤት ሄዶ ልብሱን እንዳይዝ ከልክለው ወደ ጎንደር ጉዞ ጀመሩ።
በከሳሽ በአንድ ቢራ ፋብሪካ መኪና በፋብሪካው ሹፌር አሽከርካሪነት በሳጅን አጃቢነት ጋዜጠኛው 750ውን ኪሎ ሜትር ተጓዘ። ባህር ዳር ደረሱ። ያን ጊዜም ጋዜጠኛው ጥያቄ አነሳ። ከአዲስ አበባ ለባህር ዳር ለሚገኘው የክልሉ ፖሊስ ኮሚሽን የጻፈው ደብዳቤ ነበር። ለምን ደብዳቤውን እዚህ አትሰጡም ብሎ ጠየቃቸው። ሙሉ ቁጥጥርና ኃላፊነት ያለው የሚመስለው ሹፌር ከፈለጉ እዚያው መጥተው ይውሰዱ ብሎ ጉዞውን ቀጠለ። ቅዳሜ ማታ ጋዜጠኛው ጎንደር ስድስተኛ ፖሊስ ጣቢያ እስር ቤት ገቢ ሲሆን አጃቢው ወደሚሄዱበት ሄደ። የተፈለገው ማሰር ስለነበር እንኳን ቅዳሜ እሁድም የሚጠይቀኝ አልነበረም ይላል ጋዜጠኛው ሁኔታውን ሲያስታውስ። ስለዚህ ወዳጆች እንኳን ሊሰሙት በማይችሉበት ሁኔታ የአዲስ አበባ ቤተሰብ ደርሶ ምግብና ልብስ ሊያቀርብለት በማይችልበት ሁኔታ በስድስተኛ ፖሊስ ጣቢያ ቁጥር 9 እስር ቤት ታሰረ። የጎንደር ስድስተኛው ፖሊስ ጣቢያ ከከተማ ወጣ ብሎ የተሰራ በመሆኑ እዚያው ሰፈር ያሉ ጎንደር ሊሄድ ነው፣ ከጎንደር መጣሁ ይባባሉበታል። የፖሊስ ጣቢያው 7 ክፍሎች ያሉት ሲሆን 3ቱ ለእስረኞች የተመደበ ነው። በቅርብ ጊዜ የተሰራ እንደመሆኑ ንጹህ ነው፣ አልቆሸሸም፣ አላረጀም። በአጋጣሚ በ9 ቁጥር እስር ቤት ሌላ እስረኛ አልነበረም። ጋዜጠኛው እስከ ሰኞ ጠዋት ውሎ አደረ። ዕለተ ሰኞ ቃል ተቀባይ ሆኖ ስለተከሰሰበት ጉዳይ ቃል እንዲሰጥ ተጠየቀ። ጋዜጠኛው ግን እስከዚያ ጊዜ ድረስ በመቶዎች የሚቆጠር ኪሎ ሜትር የተጓዘበትን ክስ አያውቅም ነበር። እኔ እኮ የተከሰስኩበትንም ምን እንደሆነ የማውቀው ነገር የለም። ለምንድን ነው የተከሰስኩት? ሐምሌ 13 በጻፍከው ዜና። ሐምሌ 13 ምን ተጻፈ? ቢሮ ሆኜ ብትጠይቁኝ ማየት እችል ነበር። አሁን እንዴት አስታውሰዋለሁ? አላቸው። ጋዜጠኛው ተፈልጎ መጣለትና አነበበው። ሊያስከሰው የማያስችል ሙያዊ አዘጋገብ የተከተለ መሆኑን ተናገረ። በዚያ ጊዜ ክሱን እንዲሰጡት ጠይቆ በክስ ማመልከቻ የተጻፈ እንደሌለ ነግረውታል። የሰጡት ክስ ሳይሆን የአንድ የቢራ ፋብሪካ ዋና ስራ አስኪያጅ ለፖሊስ የጻፈውን ማመልከቻ ነበር። ጥፋተኛ ለመሆኑን ለመርማሪው ነግሮ ቅሬታቸውን እንዲመዘግብለት ጠየቀ። ቅሬታዎችን እንዲመዘግብለት ጠየቀ። መጥሪያ እንዲደርሰኝ አለማድረጋቸው፣ የፖሊስ ጊዜና ንብረት ሳይባክን ሂደቱን መቀጠል እየተቻለ ይኸው ይህን ባለማድረጋቸው በፕሬስ ሕጉ መሰረት በማያሳስር ጉዳይ እንድታሰር በማድረጋችሁ ሕገወጥ ናችሁ። ቢሮና አቤት ሄጄ ልብስ፣ መድኃኒት ይዤ እንዳመጣ አለማድረጋችሁ ኢሰብአዊ ነው፣ ሕገወጥ ተግባር ነው የመሳሰሉትን አስመዘገብኩ። በተለይ በከሳሽ ተሽከርካሪ እንድወሰድ መደረጉ ሕገወጥ መሆኑን ተናገርኩ። አማረ እንደሚለው ቃል ከሰጠህ በኋላ ወደ ፍርድ ቤት ለመሄድ ሲነሱ የቢራ ፋብሪካው መኪና በሌላ ሹፌር ተላከች። በከሳሽ መኪና ከምሄድ በእግሬ እሄዳለሁ ብልም ሰሚ አላገኘሁም። የቢራ ፋብሪካው መኪና ጋዜጠኛውን መቆጣጠር አስፈልጎት ይሆናል። በዚህም ተቃውሞውን አሰማ። ፍርድ ቤትም የሚወስደውን ከአዲስ አበባ የወሰደውን በጎንደር ፖሊስ ጣቢያም ቃሉን የተቀበለውም ሳጅን ነበር። ሌላ ማንም ፖሊስ አላነጋገረውም። ኢንስፔክተርም የጣቢያውን አዛዥ አላናገሩትም። የጎንደር ወረዳ ፍርድ ቤት አሰራር ለጋዜጠኛው ግር እንዳሰኘው ይናገራል። አዲስ አበባ በብዙ ክሶች ፍርድ ቤት የሚመላለሰው ይህ ጋዜጠኛ የጎንደሩ የፍርድ ቤት ሂደት የለመደው አልነበረም። ፍርድ ቤት እንደደረሰ ዳኛዋ ወይዘሮ ስንታየው አንድ ጽሑፍ ለራሳቸው አነበቡና ሰኞ ብለው ቀጠሮ ሰጡ። የዋስ መብት በቃል ማመልከቻ ላስገባ ብልም በጽሁፍ ተባልኩ። እዚህ አይቻልም፣ እዚህ እንደዚህ የለም፣ እስር ቤት ሄደህ ከዚያው ነው የምትልከው ተባልኩ። ከተጻፈ በኋላ ሄጄ ማመልከቻውን ላስገባ ስል ደግሞ አንተማ አትሄድም ተባልኩ። ታዲያ እንዴት ይሆናል? ጎንደር የምታውቀው ሰው የለም፣ ሌላ ሰው ነው የሚወስድልህ። ተከሳሹ እኔ ስለሆንኩ ማስረዳት አለብኝ፣ አቃቢ ሕግ ተቃውሞ ካለው መከራከር አለብኝ ብሎ ቢከራከርም እንደሱ አይደለም ተባለ። ከዚያ ጊዜ በኋላ ጋዜጠኛው ፍርድ ቤት የመቅረብ መብትም እድሉንም አላገኘም። ስለዚህ እንደ ደንቡ ሰው ልኮ የዋስትና ማመልከቻውን እንዲቀርብ አደረገ። ማመልከቻው ሲቀርብ አቃቢ ሕግ አስተያየት እንዲሰጥበት ተደረገ። በነጋታው አቃቢ ሕግ አስተያየቱን ሲሰጥም ፍርድ ቤት ለመቅረብ አልቻለም። ረቡዕ ዕለት እዚያው የሚገኙ የሕግ ሰዎችና ወዳጆቹ የዋስ የማመልከቻውን ለወረዳው ፍርድ ቤት አቀረቡለት። ሂደቱ እንዴት እንደነበር ለመናገር አይቻልም። የነገሩትንም እንጂ እሱ የሚያውቀው ነገር አልነበረም። ፍርድ ቤት አልቀረበማ። በዚያ መካከል ማክሰኞ ዕለት ከአዲስ አበባ ወስዶ ጎንደር ቃል የተቀበለውና አንድ ቀን ፍርድ ቤት የወሰደው ሳጅን ማረሚያ ቤት ሊያወርደው ስለሆነ ዕቃውን እንዲያዘጋጅ ይነግረዋል።
የዋስትና ማመልከቻ ጠይቄ መልስ ስላላገኝ ለካስ ወይዘሮ ዘውዲቱ ለሚባሉ ዳኛ ፋይሉን አስቀርበው የምርመራ ጊዜ ቀጠሮ አስፈቅደው ኖሯል። ይህ አሰራር በዚያው ያሉትን ፖሊሶች ጭምር ግራ አጋብቷቸዋል። ወደ ማረፊያ ቤት እንድሄድ ሲታዘዝ ፍርድ ቤት ዋስ ከልክሎኛል ወይስ አልከለከለኝም ሲል ጠየቀ። ዝም ተባለ። በዚህ ጊዜ የሳጅን ሙክታር አለቃ የሆኑት ኢንስፔክተር ዋስትና ጠይቆ መልስ ሳይመጣለት የት ትወስደዋለህ ብሎ ሳጅንን ከለከሉት። በዚህ ሁኔታ ጋዜጠኛው ማድረግ የሚችለው የሚሆነውን ብቻ መጠባበቅ ነበር። ምክንያቱም ጉዳዩ የት ጋር እንደሆነ ለማወቅ አልቻለም። ሮብ ከሰዓት በኋላ ጉዳዩን የሚከታተሉትን በተለይ ከቢራ ፋብሪካው የተባረሩ ሰራተኞች ጠያቂዎቹ ሆኑ። ምግብ፣ ልብስ በማቅረብ ጉዳዩን በመከታተል ረድተውታል። አልተለዩትም። የዋስትና መብቱንም ለማስከበር ወዲህ ወዲያ የሚሉት እነሱ ነበሩ። መጨረሻም ሌላ ዳኛ በፈቀዱት መሰረት በ300 ብር ዋስ ተለቀቀ። ለቀጣይ ለሰኞ ቀጠሮ ግን እንደተያዘ ነው። ጋዜጠኛው በእስር በነበረበት ወቅት የአካል ጥቃት አልደረሰበትም። ግን ይህ የፍትህ መለኪያ አያደርገውም። አከሳሰሱ፣ አካሄዱ፣ የዋስትና ሁኔታው በእርሱና በፍርድ ቤት መካከል ያለውን ግንኙነት በግንባር ለማመልከት እንኳን አለመቻሉ የክሱ ጠቅላላ ሂደት የሚያጠያይቅ ነው። ለእርሱ ብቻ አይደለም። ፖሊስ፣ ዳኛውስ፣ አቃቢ ሕጉስ ነፃ ሆኖ ይሰራል ወይ የሚለውን ጥያቄ ያስነሳል። የፕሬስ ሕግ ጎንደር እንዴት ይከበራል እያሉ መጠየቅ የቅንጦት ያክል የሚቆጠር ሆነበት። ሁኔታው ከዚህ ሁሉ በኋላ ነው የሰብአዊ መብት ጥያቄ የሚያነሳበት ነው። አጠቃላይ ተቃውሞች አሰራር ምን ይመስላል ብሎ እንዲጠይቅ የሚያደርግ ነው። ግን መታሰሩ ምን ፈጠረበት? መታሰሬ መሸማቀቅ የሚፈጥር ሳይሆን የበለጠ ለመስራት የሚያነሳሳ ነው። በአዲስ አበባ ብቻ ሳንታጠር በየቦታው ዘጋቢዎችን መድቦ ለመስራት ጥረት ማድረግ እንደሚገባ የማንቂያ ጥሪ አድርጌ እቆጥረዋለሁ ብሏል። ውድ የአህዱ ቤተሰቦች፣ ለዛሬ ሪፖርተር ጋዜጣ የዛሬ 16 ዓመት 2000 ዓ.ም. ላይ ይዞት የወጣውን አንድ እትም አቀረብንላችሁ። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ቸር ቆዩን።